ትሆናለች የተባለችውም ሳውዲ አረቢያ ናት። ይህን ተከትሎ በአማራ ክልል ሁሉም ዞኖች ሰሞኑን ወደ አረብ ሀገር ሄደው መስራት ለሚፈልጉ ወጣት ሴቶች ስልጠና ሊሰጥ መሆኑን ይኸው የአዲስ ማለዳ ዘገባ አስታውቋል። በዚህም በምስራቅ ጎጃም ዞን ሶስት የስልጠና ማዕከላት የተዘጋጁ መሆኑ የታወቀ ሲሆን፣ በሞጣ፣ ደብረ ማርቆስና ደጀን ከተሞች እድሜያቸው ከ18 ዓመት በላይ ለሆኑ ሴቶች የቤት አያያዝና ሌሎች አስፈላጊ የስራ ስልጠናዎች የሚሰጡ መሆኑም ታውቋል። ስልጠናው ለ20 ቀን በመንግስት በነጻ የሚሰጥ መሆኑ የተገለጸ ሲሆን፣ ከስልጠናው በኋላ ፈቃደኛ የሆኑ ሴቶች ወደ ሳውዲ አረቢያ የሚያቀኑበት ሁኔታ እንደሚኖርና የዚህ ዓመትም የመጀመሪያው በረራ መጋቢት 26 ቀን 2015 እንደሚጀምርም በዘገባው ተመላክቷል። እንደ መረጃው ከሆነ በጉዞ እና በስራ እድሉ ቅድሚያ የሚሰጣቸው ሴቶች በዩኒቨርሲቲም ሆነ በኮሌጅ የተመረቁ፣ ቀደም ሲል ሰልጥነው ያልተሰማሩ እና የመሄድ ፍላጎት ያላቸው፣ የስደት ተመላሽ ሆነው ለመሄድ የሚፈልጉና የወንጀል መዝገብ የሌለባቸው እንዲሁም ስልጠና ወስደው የመሄድ ፍላጎት ላላቸው ነው ተብሏል። ፍላጎት ላላቸው ሴቶች በኮሌጆች ቅድመ ስልጠና በመስጠት 50% ያህሉ መጋቢት 26 ቀን 2015 ዓ.ም።